ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube ታዳሚዎቼ፣ እንደምን ሰነበታችሁ? ስሜ ተገኘ ነጋ እባላለሁ። ፈጣሪ ሰዎችን ደህና ስፍራ እንዲይዙ፣ እንድንገነባ፣ እንድናደፋፍራቸውና ህልማቸውንና ህልማችንን እንድናሳካ የእምነትንና የድል ቃላቶችን እየተነጋገርን በማረጋገጥ ዝንባሌያችንን እንድንጨብጥ ያድርገን እያልኩኝ፣ እንግዲህ በሳምንት አንዴ የምዕራባውያን መጽሐፍ በማንበብ ያገኘኋቸውን ነጥቦች ለእናንተ ለማካፈል በድጋሚ ዛሬም ብቅ ብያለሁ። እስካሁን እንግዲህ እንደምታውቁት በሳምንት አንድ መጽሐፍ እያነበብኩኝ 37ኛው ሳምንትና 37ኛው መጽሐፋችን ላይ ደርሰናል። ስለዚህ ዓመታዊ ግባችንን ለማሳካት የቀረን 16 መጽሐፍ ነው። በጣም ነው excited የሆንኩት እና የዛሬው መጽሐፍ Read and Grow Rich ወይንም አንብባችሁ በሀብት እደጉ ይለናል። በእኔ አተረጓጎም ማለት ነው። ደራሲው በርክ ሄጀንስ ይባላል። ለምንድን ነው ግን መጽሐፎችን ማንበብ ያለብን? ለማንበብ ምን አይነት ነገሮች ምክንያት ሊሆኑ እንደሚችሉ ነው ዛሬ የምንነጋገረው። See፣ ማንበብ በመንፈስም ሆነ በቁስ ሀብት ያሳድገናል ይላል ደራሲው። የአእምሮ ማንቂያ ነው ይላል ማንበብ። ትጉ ተማሪ ያደርገናል ይላል። የማስታወስ ችሎታችንን ያሻሽልልናል። You see፣ እሳቤያችንን ወደ የተሻለ ትኩረት በመቀየር ጭንቀትን አያጠፋልንም፣ ግን absolute ይቀንስልናል ወይ በጣም ደግሞ ያቃልልናል። እዚህ መጽሐፍ አሪፍ የእንቅልፍ መድኃኒት ነው። እያነበብን መተኛት እንችላለን። የቃላት መስፋፋትን ይሰጠናል። የተሻለ የመጻፍ ችሎታን እናገኛለን። ያ ደግሞ ጠንካራ የትንታኔ፣ የአስተሳሰብና የአገላለጽ ችሎታ ይሰጠናል። You see፣ በጣም ጥሩ ሙግት እንድንገጥም ከሰዎች ጋር ያደርገናል ማለት ነው። በአጠቃላይ ደግሞ ያው እውቀት ይሰጠናል ወይንም እውቀት እናገኝበታለን ማለት ነው። እና ጎበዝ፣ እዚህ ላይ መስነፍ የለብንም ማለት ነው። እና በሀብት ማደግ ማለት የባንክ ሂሳብ ብቻ ማሳደግ አይደለም። ግን በሀብት ማደግ ማለት ፈጣሪ የሰጠንን ክህሎቶች ወይንም ችሎታዎች ማሳደግ ነው። ያንን ደግሞ የምናደርገው በማንበብ ነው። እና ለማንበብ ቆርጠን በመነሳት እርምጃ ስንወስድ ብቻ ነው ያንን ማሳካት የምንችለው። ስለዚህ በማንበብ ሀብት የማደግ መንገዳችን የሚጀምረው በድርጊታችን ነው ማለት ነው። እና መጽሐፍን አንስተን ገልጠን ማንበብ ስንጀምር ማየትና ማሰብ በማንችለው መልኩ ነው ማደግ የምንጀምረው ማለት ነው። እስኪ ማህበራዊ ሚዲያን ቀነስ በማድረግ፣ ቴሌቪዥንን ቀነስ አድርገን ቢያንስ በቀን 15 ደቂቃ ያክል ጊዜ ወስደን ማንበብና ያገኘነውን ሀሳብ መጻፍ አለብን ነው ብሎ ደራሲ የሚመክረን። ዛሬ እንደምታውቁት እድሜ ለቴክኖሎጂ በ YouTube ስብዕና አንቂ የሆኑ ድምፆችን በመስማት ማስታወሻ እየወሰድን ማደግ እንችላለን። ጎበዝ፣ እስቲ በምንም ነገር ማመካኘት አንችልም ማለት ነው። እስቲ እያንዳንዳችን ኃላፊነት አለብን ይለናል ደራሲው። የዚህ ዓለም ጦርነት እንደምታውቁት ከሁሉም በላይ የስነ ልቦና ጦርነት ነው እና ጀግኖች፣ ይህንን ደግሞ በሚገባ ማወቅ አለብን። ምክንያቱም ካላወቅን እንለቀማለን ማለት ነው ወይ እናልቃለን። እውነት ለመናገር ካላወቅን በማንኛውም ኃላፊነት በማይወስድ ውሸታምና ሀቅ የራቀው አስተያየት እና ፕሮፓጋንዳ ተጎጂ እንሆናለን ማለት ነው። ግን እያወቅን ስንመጣ እየተሻሻልን እንመጣለን ማለት ነው። እዚህ በቀላሉ አንሸወድም እና ለማወቅ ትምህርት ቤት ገብተን ዲፕሎማ አያስፈልገንም እንደምታውቁት አይደል እንዴ? ግን ፍላጎታችንን ግምት ውስጥ በማስገባትና ጊዜውን በሚመጥን ገንብተው ህይወትን በማንኛውም ሁኔታ ለመጋፈጥ የሚያስችሉን መጽሐፎች በማንበብ ብቻ ከፍተኛ ራስ ምታት ከራሳችን ማላቀቅ እንችላለን ነው የሚለን። እስኪ በየትኛው ምዕራፍና መስክ ውስጥ ብትወስዱ ማንበብ ምክንያታዊ የሆነ ሙግትን ለማሸነፍ ያስችለናል። ደስ የሚል እሱ ነው። የሌሎችን ስራ እንድናከብርና ሰዎች ለእኛ ያላቸው ክብር እንዲያድግ ይረዳናል የሚለው። የቱን መጽሐፍ ላንብብ ብለው አንዳንድ ሰዎች አስተያየት ይጠይቃሉ። ግን በብዛት ይህን መጽሐፍ አንብቡ ተብለን ከምንመከረው በላይ መጽሐፍ የማንበብ ልማዱ ካለንና ከገነባነው፣ ጀግኖች፣ እውነቴን ነው የምላችሁ፣ የትኛው መጽሐፍ ህይወታችንን እንደሚለውጠው በጭራሽ አናውቅም። ምክንያቱም ልክ እንደ ሙዚቃ ነው፣ እንደ ማዳመጥ ቁጠሩት። እስኪ አያችሁ፣ ለእኔ ታላቅ ትርጉም ያለው ሙዚቃ ለሌላው ግድ ላይሰጠው ይችላል። አይደለም እንዴ? እና ግን የሁላችንንም ልብ የሚነካ ቢያንስ አንድ ዘፈን፣ መዝሙር፣ መንዙማን በለው በቃ አለ የሆነ፣ make no mistake about that። ያ ደግሞ የሆነው የተለያዩ ሙዚቃዎችን ስለምንሰማ ነው። አይደለም እንዴ? Variety የሆነ ሙዚቃዎችን ስለምንሰማ አንድ የምንወደው ሙዚቃ አለን ሁላችንም፣ አንድም ባይሆን በርካታ። እና መጽሐፍም እንደዛው ነው ነው የምላችሁ። You see፣ መጽሐፍ ማንበብና ማዳመጥ ልንረዳው በማንችለው መንገድ ተጽዕኖ ያሳድርብናል። በቃ መግለጽ በማልችለው መንገድ ማለት ነው። እና ማንበብ የሚያመጣቸው ነገሮች በጥቂቱ ስናይ ሰዎች ለችግራቸው መፍትሄ መረጃን ለማከማቸት ይረዳቸዋል። አይደለም እንዴ? ተረቶችንና ታሪኮችን እንዲናገሩ ያደርጋቸዋል። ዓለምን ለመተርጎምና ለራሳችን ማሰብ እንድንችል እንደሚያደርግ ብዙ ጥናቶች አረጋግጠዋል። እና ሁላችንም በህይወት ተሞክሯችን እንደምናውቀው ሰዎች የሚማሩት በመጀመሪያ በስህተት ነው። የትኛውም ትልቅ ድርጅትን ብትወስዱ አሮን ነው። ለምሳሌ እስቲ አፕልን እንውሰድ፣ ወይንም አንድሮይድን፣ ጉግልን እንውሰድ፣ ወይንም መኪና የሚሰሩ company ዎችን እንውሰድ። ሁሉም ምርታቸውን ለማሳደግ ሲሉ ሙከራና ስህተት፣ trial and error የሚሉት ደረጃ አላቸው እና ከድሮ ስህተታቸው ይማራሉ። ከዛ ምርታቸውን እያዳበሩና እያራቀቁ ለወደፊት ያስተላልፋሉ ማለት ነው። እና እንደዛ እያለ ይቀጥላል። አይደለም እንዴ? እና በመልካም ስህተት ስንሰራ ከሰዎች ነቀፌታ ሊያጋጥመን ይችላል። በእርግጥ ግን ስህተት ያለመስራት መፍራት የለብንም ማለት ነው። ሆን ብለን ሰዎችን ለመጥቀም በመልካም ከተነሳን ማለት ነው። በተለይ አዲስ ነገሮችን ስንጀምር። ስለዚህ መልካም ነገሮችን ለማድረግ መነሳሳት ይኖርብናል ማለት ነው። እና ስለዚህ መልካም ነገሮችን ለማድረግ መሳሳት ይኖርብናል ማለት ነው። እዚህ ካልተሳሳትን ትክክለኛ መሆናችንን እንዴት እናውቃለን? አናውቅም። እና እዚህ ዓለም ላይ ሰዎች ስህተት በመስራት ነው ትክክል የሚሆኑት። ከዛ ያንን የህይወት ተሞክሮ ስህተቱንና ትክክል ያደረጉትን ነገሮች ሁሉ ይጽፉና እኛ ተመሳሳይ ስህተት እንዳንሰራ አይደል በመመሪያ መልክ ጽፈው ያስቀምጡልናል። ስለዚህ ያ የእኛ መመሪያ ነው። ስለዚህ ያንን መመሪያ የመከተል ልምዱን መጽሐፎችን በማንበብ መማር፣ መለማመድ፣ ማካበት፣ ማሳደግ ይኖርብናል ማለት ነው። አይደለም እንዴ? ምንም አይነት ስህተት ብንሰራ መልካም ጎኑን በማሰብ ከስህተታችን በመማር ሀገራችን ላይ ዓለማችን ላይ ተአምር መስራት እንችላለን ነው የሚለን ደራሲው። እና ማንነታችንን ወይንም ስብዕናችንን መለወጥ እንድንችል ያደርገናል ማንበብ። እና ጎበዝ፣ ለማንበብ መስነፍ የለብንም ጎበዝ። ለዚህ ደግሞ መጽሐፎች ያላቸው አስተዋጽኦና ተአምራት በቀላል እንደሚገለጽ አይደለም። ቅድም እንዳልኳችሁ እስኪ ደራሲዎቹ ምን ማድረግ እንዳለብን በአሉታዊና በአዎንታዊ መንገድ ያለፉበትን የህይወት ተሞክሮ በመጽሐፋቸው ላይ ቁጭ አድርገውልናል ለእኛ። ለዛ ነው ደግሞ ጥሩ ምሳሌ የሚሆነው I think especially ለመጀመሪያ አንባቢያን የቅዱስ መጽሐፎችን ማንበብ መጀመር ነው። እውነቴን ነው የምላችሁ። አድርጉና አታደርጉ የሚባሉትን ነገሮች በምስክርነት ያስቀምጡልን። በቃ በምስክርነት አስቀምጠውልናል። You see፣ የህይወት መረጃ ነዋይ ባንክ ማለት ያ ነው። የመጀመሪያ መመሪያ የነበረው ምንድን ነው? አዳም ያንን ፍሬ አትብላ ነው። ከዛ አዳም እምቢ አለና በላ። ፈጣሪ ለምን በላ አለው። አዳም አዝናለው፣ መመሪያውን አላነበብኩም አለ። በሔዋን ማሳበቡ እንዳለ ሆኖ ማለት ነው አይደል? እና ብዙ ጊዜ እንደምታውቁት ሰው ነንና ስህተት ስንሰራ ሌሎች ላይ እጃችንን እንቀስራለን። በቀላሉ የተጻፈውን መመሪያ በማንበብ ተግባራዊ ማድረግ ስንችል ማለት ነው። ግን እውነት ለመናገር ማንበብ መለማመድ የሚያጋጥመንን የኑሮ እንቅፋት ባያድነን እንኳን ሊያቃልልልን ይችላል ማለት ነው። ያን ነው የሚለን እንግዲህ ደራሲው። እና ልብ አድርጉ፣ በጣም ደስ የሚለው ልበ አምላክ ዳዊት እንዳለው የምንሄድበት መንገድ ለእግራችን መብራት ለመንገዳችን ብርሃን እንዲሆን የተጻፈውን ቃል ማንበብ አለብን ይላል። እና እንቅፋት አይመታንም ወይንም አያደናቅፈንም ማለት አይደለም። ህይወት ላይ ግን ብዙ ነገሮችን ያቃልልልናል ወይንም ቀለል ያደርግልናል ማለት ነው።
እና ጎበዝ፣ ትክክለኛው መጽሐፍ በትክክለኛ ጊዜ ህይወታችንን ይቀይረዋል። እንደውም አንድ ሮይ ስሚዝ የተባለ ጸሐፊ ስለ ጥሩ መጽሐፍ የያዘውን ንዋይ ሲገልጽ ጥሩ መጽሐፍ የያዘው ንዋይ ከጥሩ ባንክ ይበልጣል ይላል። አክሎም ለእያንዳንዱ ታላቅ ተጽዕኖ ፈጣሪ ስኬታማ ሰዎች አብዛኛውን ጊዜ ጥቂት ጥሩ መጽሐፎችን ለስኬታቸው ተጽዕኖ እንዳላቸውና ለስኬታቸው ኃላፊነት I guess ለዛ መጽሐፍና ለደራሲ ይሰጣሉ። እና በጣም የሚገርም ነው። ጥቁር ፊደሎች ነጭ ወረቀት ላይ ታትመው የህይወት አቅጣጫችንን በከፍተኛ ሁኔታ እንዴት እንደሚቀይሩ ላየ በጣም ድንቅ ነው። ይሄ በቃ magic ተአምር ነው እውነት ለመናገር። እና መጽሐፎችን ማንበብ ለምሳሌ የገንዘብ ሀብት ከሆነ የምንፈልገው አስተማማኝ የመዋዕለ ንዋይ ወይንም የኢንቨስትመንት ፍሰት የት እንደምናገኝ የሚነግረን ሰው ከሌለ መጽሐፎች ይጠቁሙናል የሚለው ያ ከሆነ ፍላጎታችን you see። እና የወደፊት እና ምናልባት የ5 ዓመት ወይንም የ10 ዓመት ግባችንና እቅዳችን ፈር እንዲይዝ ይረዱናል የሚለው you see። ከመጽሐፎች የምናገኘው መረጃ ተግባራዊ ማድረግ ስንጀምር ግልጽነትና ውጤታማነት የተሞላበት ሂደት ኑሯችን እንዲሄድ መጽሐፎች ይረዱናል ነው የሚለው። ጎበዝ፣ በዛ መስነፍ የለብንም። የዓለማችን ታላቁ መጽሐፍት ቤት ወይንም library የአሜሪካን Congress library ወይንም የአሜሪካን ተወካዮች ምክር ቤት library ነው። እዚህ መጽሐፍት ቤት ውስጥ ወደ 170 ሚሊዮን ከዛ በላይ የሚደርስ መጽሐፍ ይገኛል። እና በየቀኑ የሚታተም መጽሐፍ በዛ ነው የሚቀመጠው። በጣም ደስ የሚለው ለዛ ነው I think አሜሪካ ታላቅ የሆነችው ብዬ ነው የምገምተው። መጽሐፍት ቤት ውስጥ ስንገባ የምናየው አንዱ መፈክር ወይንም አርማ መጽሐፍቶች ክንፍ ይሰጡናል የሚለው እውነት እኮ ነው። እንደ ባለግርማ የንስር አሞራ እንበራለን ማለት ነው፣ ወይ እንድንበር ይረዳናል። እና ዛሬ እውነት ደስ የሚለው በአዲስ አበባ እየተገነባ ያለው በቅርቡ የሚመረቀው ትልቁ መጽሐፍት ቤት ትልቅ ተስፋ ሰጪ ነው ለወጣቶቻችን እና ደስ የሚል ነገር ነው። እና ለሀብት መንገድ እንዲሆነን ማንበብ አለብን ይለናል ደራሲው። ለምን ብትሉ ያው ብልህ ተመልካቾች እንደምታውቁት በሀብት ማደግ ማለት ቅድም እንዳልኩት የባንክ ሂሳብ ማሳደግ ብቻ አይደለም። ግን በሀብት ማደግ ማለት ፈጣሪ የሰጠንን ክህሎቶች ወይንም ችሎታዎች ማሳደግ ነው። ለዛ ደግሞ መጽሐፎች ከፍተኛ የሆነ ድርሻ አላቸው ህይወታችን ላይ። እና ሰዎች በህይወት ተሞክሯቸው I guess ባካበቱት በአመታት ያካበቱትን የእውቀት ሀብት የሚያስተላልፉት በመጽሐፋቸው ነው። ለምን ብትሉ በዛ ነዋ ፈጣሪ ለሰዎች የሰጠውን ጥበብ የሚገልጸው አይደለም እንዴ? በሌላ መንገድ እንዴት ይገልጻል? ምናልባት ሰውየው ወይም ሴትየዋ ህልም ልታይ ወይም ሊያዩ ይችላሉ አይደለም? ግን ያንን መጻፍ አለባቸው። ምክንያቱም ህሊናን ማመን ከባድ ነው። እስኪ በህይወት ወጣ ውረድ ስለሚረሳ ሰውነንና፣ ስለዚህ ጽፈው ለሚቀጥለው ትውልድ ያስተላልፋሉ ማለት ነው። ለምሳሌ እዚች ዓለም ላይ ስር ነቀል ለውጥ በማምጣት ሰዎችን ያሳደጉ፣ ያነቁ፣ ያበረታቱ፣ ያስደመሙ፣ የቀየሩ ሰዎችን እስቲ እንያቸው። ይህ ታዲያ እንግዲህ በሃይማኖት ለምሳሌ ብትወስዱ ወይንም ደግሞ በአራቱ የዓለም ማዕዘናት ያሉ የእውቀት ካዝና ወይንም ግምጃ ቤቶች እንዳለ ሆኖ ማለት ነው። ለምሳሌ እኛ በምናውቃቸው ቅዱስ መጽሐፎች ላይ ብቻ እንኳን ብናተኩር ማለት ነው። መጽሐፍ ቅዱስ ላይ የመጀመሪያው አምስቱ የሙሴ መጽሐፎችን ብንወስድ ከዛ በኋላ የተጻፉትን መጽሐፎች ላይ የነገስታት መጽሐፎችን፣ የነቢያት መጽሐፎችን ብትወስዱ፣ ከዛ በክርስትና እምነት አራት ወንጌላውያንና ታላላቅ ሐዋርያቶችን የጻፉትን ስናይ፣ ከዛ በእስልምና ቅዱስ ቁርአን ላይ የተጻፉትን የነቢዩ መሐመድን ስናይ፣ የጻፏቸውን ስናይ፣ ሰላም በሁሉም ላይ ይሁንና እውነት ለመናገር በዓለማዊ እውቀትም በፖለቲካም ብትሉ በኢኮኖሚ፣ በሳይንስ፣ በስነ ምግባር፣ በስነ ልቦና፣ በ art፣ በ philosophy፣ በውትድርና፣ በሙዚቃ፣ በቴክኖሎጂ እዚህ ዓለም ላይ significant የሆነ መሰረታዊ paradigm shift ነው ያመጡት። እና ያን ሁሉ ያደረጉት ምንድን ነው? እስክሪፕቷቸውን በወረቀት ላይ በማሳረፋቸው that's it። እና እኛ ደግሞ ፈጣሪ የሰጠንን ክህሎቶች፣ ችሎታዎች ለማሳደግ ከነሱ የወሰድነውን ከኛ በፊት የመጡትና ከኛ ጋር አሁንም ያሉትን ተጽዕኖ ፈጣሪዎች የመነጩትን የእውቀት ባህሮች፣ የእውቀት ባህር ውሃ በሉት በቃ ቁጭ ብለን በመቅዳት ከዛ በራሳችን ዘይቤ እሳቢያችንን ለወደፊት ታዳጊዎች እንድናስተላልፍ፣ እንድናሸጋግር በቃ ኃላፊነቱ አለብን ማለት ነው። አይደለም እንዴ? ብዙዎች ደግሞ ከጊዜው ጋር እንዲሻሻሉ ሆኖ ነው እነዚህ ብዙዎቹ መጽሐፎች የጻፉት። ብዙዎች የጻፉት እንደዛ ነው። እና ስለዚህ ወደንም ጠላንም ኃላፊነት አለብን ማለት ነው። ከማለፋችን በፊት ለወደፊት ትውልድ ይህንን ድንቅ ጥበብ ለማበርከት፣ ለማስተላለፍ። እና አንዳንድ ሰዎች ለምሳሌ እንዴት ነው አንድ መጽሐፍ በአንድ ሳምንት አንብበህ የምትጨርሰው ብለው ይጠይቁኛል። አንዳንዴ እውነት ለመናገር ግን እኔ አማቹር ነኝ ገና። ግን የመጽሐፍ ማንበብ ልምዳችንን እያሳደግን ወይም እያካበትን ስንመጣ ልክ የአትክልት ስፍራን እንደ መንከባከብ ቁጠሩት። ስንጀምር የአትክልት ስፍራ ለማዘጋጀት ከባድ ስራ ነው፣ አይደል እንዴ? ከዛ በኋላ ግን አንድ ጊዜ ወስደን ካሳመርነው በኋላ በቀላሉ አረሙን ነቅለን አበቦቹን መቅጠፍ እንችላለን ማለት ነው፣ ወይንም እንጀምራለን ማለት ነው። ለእኔ መጽሐፍ ማንበብ ማለት ያ ነው። እውነት ለመናገር የመጀመሪያው የእንግሊዝኛ I think ሆን ብዬ ያነበብኩት መጽሐፍ How to Win a Friend and Influence People by Dale Carnegie ወይንም ጓደኛና ሰዎች ላይ እንዴት በተጽዕኖ ማሸነፍ እንደምንችል በእኔ አተረጓጎም ማለት ነው። በዴል ካርኔጊ የተጻፈው መጽሐፍ ነው ያነበብኩት እና ብዙ ጊዜ ነው የወሰደብኝ እሱ መጽሐፍ እውነት ለመናገር። ግን ከዛ በኋላ ሌላ መጽሐፎችን እንዳነብ ደግሞ አነሳሳኝ፣ አበረታታኝ ማለት ነው። እና ብዙውን ጊዜ መጽሐፍ ሲጻፍ እንደምታውቁት ፍሬያማ ነጥቡ ውስን ነው። ግን መጽሐፉ መሸጥ ስላለበት ለገዢው ዋጋ የሚያወጣው እውነት ለመናገር ሌሎች ከዋና ነጥቡ ጋር ቅርርብ ሊኖሯቸው የሚችሉ የደራሲው እና የሌሎች ሰዎች የህይወት ታሪክ ወዘተ ተጨምረውበት ትንሽ ወፈር ሲል ለገበያ ይመቻል እና ለዛ ነው እንጂ ብዙ መጽሐፎች ዋናው ነጥባቸው ውስን ነው። ስለዚህ ማንበብን እየተለማመድን ስንመጣ የመጽሐፉ ዋና ነጥብ ላይ ማተኮር እንጀምራለን ማለት ነው። እስኪ ለምሳሌ የስብዕና መጽሐፎችን ስናነብ የምናየው በብዛት ተመሳሳይ መልእክቶችን ነው እና ትኩረታችንን በቀጥታ ወደ ነጥቡ እንወስዳለን ማለት ነው። ያ ደግሞ ከፍተኛ ጊዜ ይቆጥብልናል እና እንደዛ ነው የማደርገው። እና የመጽሐፍ ሽፋን ላይ ለምሳሌ አንድ መጽሐፍን እዚህ ጋር ብትመለከቱ የመጽሐፉ ሽፋን ላይ ያለው ነገር ብዙ ነገር ይነግረናል ስለ መጽሐፉ እና ደራሲው እና ጸሐፊዎቹ ዋቢ አድርገው ስለ መጽሐፉ እውነት ለመናገር ከማንበባችን በፊት ከፍተኛ መረጃ ይሰጡናል። አይደል እንዴ? ስለዚህ ከመጽሐፍት የምናገኘው ትምህርት ችግራችንን ላይፈታ ይችላል፣ ቅድም እንዳልኩት ግን ከፍተኛ በሆነ መንገድ ያቃልልናል። ይሄ ነው I think ይሄ ነው መረዳት ያለብን ብዬ የምገምተው። እኔ በጣም ደስ የሚለኝ መጽሐፎችን ስናነብ ደራሲው ደስ የሚለው ሌሎች መጽሐፎችን እንድናነብ ተስማሚ በሆነ መልኩ ይደግፋል፣ recommend ያደርጋሉ ማለት ነው። አንድ የምወደው ጂም ሮን የተባለ ደራሲና አነቃቂ ተናጋሪ ያለው ልንገራችሁ። ምን አለ? "All leaders are readers" አለ። ወይንም ምን ማለት ነው? ሁሉም ስኬታማ የሆኑ መሪዎች አንባቢዎች ናቸው። ስለዚህ ሰዎችን ለመምራት ይሁን ራሳችንን ወይንም የራሳችን ህይወት ለመምራት ምን ማድረግ አለብን? ማንበብ አለብን ማለት ነው። እስኪ ደስ የሚለው ዛሬ ቁጭ ብለን ማንበብ አይጠበቅብንም። እስኪ ለምን በድምፅ የተቀረጹ መጽሐፎች እየሰማን መስራት መንዳት እንችላለን። እውነት ለመናገር ደስ የሚለው እሱ ነው። ስለዚህ ለምን አላነባችሁም ተብለን ስንጠየቅ ምክንያት ማቅረብ አንችልም ማለት ነው። እስኪ ለመማር ማንበብ፣ ማዳመጥ፣ መጻፍ አለብን ማለት ነው። እና ጎበዝ አዲስ እሳቤዎችንና ችሎታዎችን እንድናገኝ ይረዱናል። እውነት ለመናገር ከስራ ብዛት የተነሳ አንዳንድ መሪዎች መልካም ትምህርቶችን በማዳመጥ ብቻ እንዴት ውሳኔ መወሰን እንደሚችሉ ብትሉ፣ እንዴት ጠንካራ መሆን እንደሚችሉ፣ ጥሩ መናገር እንዴት እንዳለባቸው ወይም እንዴት እንደሚችሉ፣ መልካም መሪ መሆን እንደሚችሉ እንዴት እንደሚችሉ ማለት ነው። ሰዎች እንዴት ሊወዷቸው እንደሚችሉ፣ ስብዕናቸው እንዴት ማሳደግ እንደሚችሉ፣ በሀብት ማደግ እንዴት እንደሚችሉ፣ ተጽዕኖ ማሳደግ ወይንም ደግሞ ውስብስብ እንድንሆን መጽሐፎች ሊረዱ እንደሚችሉና ነገሮችን እንዴት ማዳበር እንዳለባቸው በየቀኑ ይማራሉ።
You see፣ ቢያንስ በቀን 1 ሰዓት ማለት ነው። እንደው በጣም በቃ busy ሆኖ እንኳን። እና ቅዱስ መጽሐፍ ላይ እንደው ምንድን ነው የሚለው? የሰው ልጆች በዳቦ ወይንም በምግብ ብቻ አይኖሩም ይለናል። ስለዚህ ከምግብ ጋር ምርጡ ነገር ቃላቶች ናቸው ማለት ነው። እና ቃላቶችን አእምሯችንንና ነፍሳችንን ይንከባከቡልናል አይደል? ይመግባሉ፣ ያፋፋሉ ማለት ነው። ስለዚህ ሆን ብለን በየቀኑ የመልካም ቃላቶችን ምግብ ወይንም መመገብ አለብን ማለት ነው። እና ወይንም ለመመገብ እርግጠኛ መሆን አለብን ማለት ነው። እና ብዙ ጊዜ ቅዱስ መጽሐፍ እንደሚለው ነፍሳችን ይችላል፣ ግን ስጋ ደካማ ነው ይላል። ስለዚህ ሆን ብለን ስጋን ለመመገብ ብቻ ሳይሆን ነፍሳችንንም በቃላት ማፋፋት አለብን ማለት ነው። እና በቀን ቢያንስ እንደው በጣም busy እንኳን ብንሆን 15 ደቂቃ ወስደን ማንበብ፣ እሺ፣ እኩል ይሆናል ደርዘን መጽሐፍ ማለት ነው። ያ ማለት 12 መጽሐፍ በአመት ሆነ ማለት ነው። You see፣ 15 ደቂቃ በቀን ብታነቡ ወይ ብናነብ ማለት ነው። እና የ20 ዓመት ወጣት ዛሬ ለምሳሌ አንድ መጽሐፍ ቢጀምር እና በሳምንት አንድ መጽሐፍ ብታነብ በአመት ኢትዮጵያ ከጳጉሜ ጋር 53 መጽሐፍ አነበበች ማለት ነው። በ10 ዓመት 530 አነበበች ማለት ነው። እንግዲህ ማሰብ ይቻላል መቼ ማንም ለምንም ክርክር የሚገጥማት እንደሌለ። እውነት ለመናገር ከሌላው በሚልቅ ጎልቶ በሚታይ ዋና በሆነ መልኩ ንግድ ላይ ብትወስዱ፣ ቢዝነስ ላይ ብትወስዱ፣ ፖለቲካ ላይ ብትወስዱ ልዕልናዋን ይዛ ትቀመጣለች ማለት ነው። እውነት ለመናገር በቃ። ስለዚህ መጽሐፍት ማንበብ ብዙ እድሎችን እንዳናጣ ይረዳናል ነው የሚለን ደራሲውና። ስለዚህ ሆን ብለን መጽሐፎችንና መልካም እሳቤዎችን አሁን ከኔ እንደምትሰሙት ማዳመጥ፣ መስማት፣ ማንበብ አለብን ማለት ነው። እና ያው ከዛ በኋላ ደግሞ ያው note መውሰድም አለብን እና እንደገና እንደገና እሳቤው ውስጣችን እስኪገባ ድረስ እና የራሳችን እስከሚሆን ድረስ ማለት ነው። እና ብዙ በድምፅ የተቀዱ ነፃ መጽሐፎች አሉ የተለያዩ ሚዲያዎች ላይ፣ እና እነሱም በመመገብ ታላቅ የሆኑ እሳቤዎችን መሰብሰብ አለብን የሚለን ደራሲው። ለምሳሌ እኔ ሳነብ መጀመሪያ ጥሩ ነጥብ ያልኩትን ላይ highlight እያደረግኩ ወይም እያሰመርኩ ሸመድዳለሁ። You see፣ ከዛ ከሸመደድኩ በኋላ በድጋሚ በንቃት በማንበብ ማስታወሻ ወስዳለሁ። ከዛ ማስታወሻዬን አጠናለሁ ማለት ነው። በቀላሉ ማንኛውም አንባቢ እኔ እንደምገምተው የሚያደርገው ይህንን ነው። ሌላ ምን ያደርጋል? ነገር ግን ሀቁ ምንድን ነው? በጣም በጉጉትም የምናነብ እንሁን፣ ዛሬ ማንበብ የጀመርን ሰዎች እንሁን፣ የሚቀጥለው መጽሐፍ ህይወታችንን ሊቀይር ይችላል ነው የሚለው ደራሲ። እና ጎበዝ፣ ስለዚህ በማንበብ ሀብት የማደግ መንገዳችን የሚጀምረው በድርጊታችን ነው ማለት ነው። ለማንበብ ቆርጠን በመነሳት እርምጃ ስንወስድ ነው። በቃ አዎ። እና መጽሐፍትን አንስተን ገልጠን ማንበብ ስንጀምር ማየትና ማሰብ በማንችለው መልኩ ማደግ እንጀምራለን ማለት ነው። ተአምር ነው ይሄ እኮ። እና ታላቁ የአሜሪካን ፈላስፋ ራልፍ ዋልዶ ኤመርሰን ምን ይላል? ብዙውን ጊዜ መጽሐፎችን ማንበብ ይላል የሰዎችን የወደፊት ማንነት ይሰራል የሚለን። እና የዛሬው ምርጫችን የወደፊት እቅዳችንን ኢላማ እንድንመታ ከግባችን ያቀርበናል ወይም ያርቀናል ማለት ነው። እንግዲህ በዚህ የግብ ጉዞ ላይ እያለን ለግባችን ረዳት የሚሆኑትን መጽሐፎች ማንበብ እንዳንዘናጋ ይጠብቀናል ማለት ነው። እዚህ consistent ሆነን ስናነብ ማለት ነው። ስለዚህ ምርጫው የኛ ነው ማለት ነው ጎበዝ። አንድ አባባል አለ፣ ተማሪዎች ሲዘጋጁ አስተማሪዎች ይገለጻሉ የሚል። እና ስለዚህ እኔ በዛ አምናለሁ። ስለዚህ እኔ ተማሪ ነኝ፣ አስተማሪው የመጽሐፉ ደራሲ ነው ማለት ነው። እና መጽሐፎች የጨለመውን ተስፋችንን ያበሩልናል። ማብራት ብቻ አይደለም፣ ደምቀን እንደ ኮከቦች እንድንበራ ይረዱናል ነው የሚለን። እና ዛሬ የነቁ እና የበቁ የምንላቸው የሃይማኖት ሰዎችን ብንወስድ ራሱ የተጻፈ በማንበብ ነው ለዚህ የበቁት። ሌላ ምንድን ነው?
ተአምር እኮ የለውም ሌላ። መጽሐፎች ያላቸው ተአምራት እንዲህ በቀላል የሚገለጽ አይደለም ጎበዝ። እና አንድ ሰው መጽሐፍ ለመጻፍ በተለይ ሀገር ቤት በግምት እስከ 10 ዓመት ወይ 5 ዓመት ወይ እስከ 10 ዓመት ይፈጅበታል። በእርግጥ ዛሬ በኢንተርኔት ምክንያት library መሄድ የለብንም ወይንም አይጠበቅብንም library ለመሄድ። አሁን library ቤታችን ማምጣት ይቻላል ማለት ነው። ግን እና ብዙ መረጃዎችን ማግኘት ስለምንችል የመረጃ ስብስቡን በከፍተኛ ደረጃ ያቃልልናል። ግን እንደዛም ሆኖ ቀላል አይደለም መጽሐፍ ለመጻፍ። You see፣ ዓመትም ይፍጅ 10 ዓመት ጊዜያቸውን ሰውተው ነጥቦችን በማገናኘት ጸሐፊዎቹ ያንን መረጃ ያቀርቡልናል። ከዛ እኛ ደግሞ ቁጭ ብለን በ3 ቀን፣ በሳምንት፣ ግፋ ቢል እንደው በጣም busy ብንሆን በ3 ወር፣ በ6 ወር እንጨርሰዋለን። እና መጽሐፎች የህይወት ዘይቤ ብትሉ፣ ፖለቲካ፣ ሃይማኖት፣ philosophy፣ የተመጣጠነ ምግብ፣ ጤና፣ ምንም አይነት ስም ይሰጠው ያንን ርዕስ በተለያዩ አውድ ውስጥ ያሉትን ነጥቦች ለመወያየት ዝግጁ ያደርጉናል። እና የዛኔ ብቻ ነው እዚህ ዓለም ላይ የሚያጋጥሙንን የኑሮ ክስተቶች ከህይወት ተሞክሯችን ጋር በማቆራኘት በልበ ሙሉነት መከራከር የምንችለው ማለት ነው። አይደል እንዴ ጀግኖች? እና ማንበብ ህይወታችን ውስጥ ያለውን እንቆቅልሽ ለመፍታት ይረዳናል የሚለን ደራሲው። ምክንያቱም ከማያነቡ ጋር ስንነጻጸር ይላል፣ ከማያነቡ ጋር ስንነጻጸር በትንሹም ቢሆን የሚያነቡ ሰዎች ከፍ ያለ ቦታ አላቸው ይላል፣ ወይንም ደርሰዋል ይላል። እና ሃርቪ ሚኬ የተባለ አንድ ጸሐፊ አለ። እንደውም ህይወታችን በሁለት መንገድ ይቀየራል ይላል። አንዱ ይላል በምናገኛቸው ሰዎች በኩል ሊሆን ይችላል ነው የሚለው። ሌላው ደግሞ እናንተ ብልህ ተመልካቾቼ እንደገመታችሁት በምናነበው መጽሐፍ ነው። ስለዚህ አዳዲስ ሰዎችን እስካላገኘን እና አዳዲስ መጽሐፎችን እስካላነበብን ድረስ አንለወጥም። ካልተለወጥን ደግሞ አናድግም። እና ጎበዝ፣ በዚህ የመረጃ ዓለም ስንኖር፣ በዚህ globalized በሆነ ኢኮኖሚ መጪውን ጊዜ የኛ የምናደርገው መማር የሚያስፈልግንን ስንማር ብቻ ነው ነው የሚለን ደራሲው። ስለዚህ በሀብት መንገድ ለማደግም ይሁን በሌሎች መንገድ ለማደግ መጽሐፍ ላይ ያለውን መረጃ በማንበብ በህይወታችን ውስጥ ተግባራዊ ማድረግ አለብን። አለበለዚያ ካነበብኩት በኋላ ረሳዋለሁ። ደግሜ ማንበብ አለብኝ። እና ጎበዝ፣ እውነት ለመናገር ወደን ብቻ እንዳይመስላችሁ ከአፍሪካ ነፃ ሀገር የሆንነው። ኢትዮጵያ ብቻ ናት አፍሪካ ውስጥ የራሷ የመጻፊያ ፊደል ያላት። እዚህ ዓለም ላይ ሰባቱም አህጉራት ውስጥ እስከ 200 የሚደርሱ ሀገራት አሉ አይደል? ግን 20 አይሞሉም የራሳቸው ፊደል ያላቸው ሀገሮች። ያ ደግሞ ኃይለኛ ከፍተኛ ተጽዕኖና አስተዋጽኦ አለው። ዛሬ የምንወዳቸውን ዘፋኞች ስናይ፣ ገጣሚዎች ስናይ፣ ሁሉም ሌሎች ሰዎች የጻፉትን ወይንም ራሳቸው የጻፉትም ሊሆን ይችላል። ብቻ ግን አንብበው ያንን መስመር ነው የሚከተሉት። የተጻፈውን በቃ ያንን መስመር ብቻ ሳይሆን principle ኡን የሚከተሉት አለ፣ መርሁን ነው የሚከተሉት። ሌላ ምን አለ? ስለዚህ ማንበብ ለአንባቢው ብቻ ሳይሆን ለጸሐፊው የስኬት ደማቅ ብርሃን ካርታ ነው ማለት ነው። እና መዘንጋት የለብንም እሱን ጎበዝ። እና ጀግኖች ጎበዝ፣ በነዋይም ሆነ በመንፈስ ሀብት ማደግ ከፈለግን ማንበብ አለብን ነው የሚለን ደራሲው። ማንበብ ልብ ሙሉ እንድንሆን ያደርገናል። ማንበብ በራሳችን እንድንተማመን ያደርገናል። እና ጀግኖች፣ ወይ እናነባለን ወይ እንጸጸታለን፣ ምርጫው የኛ ነው ነው የሚለን። በቃ የምናነባቸው የመጽሐፍ አይነቶች ደግሞ make no mistake about this፣ ህይወት ላይ የሚመጡ ነገሮች ላይ ሁሉ ለመጋፈጥ ለህይወታችን አቅጣጫ ከፍተኛ ፋይዳ አላቸው። ስለዚህ እዚህ ዓለም ላይ ሰዎች ስህተት በመስራት ነው ቅድም እንዳልኩት ትክክል የሚሆኑት። ከዛ ያንን የህይወት ተሞክሮ ስህተቱንና ትክክል ያደረጉትን ይጽፉና እኛ ተመሳሳይ ስህተት እንዳንሰራ በመመሪያ መልክ ያስቀምጡልናል። ስለዚህ መመሪያ የመከተል ልምዱን መጽሐፎችን በማንበብ መማር፣ መለማመድ፣ ማካበት፣ ማሳደግ ይኖርብናል ማለት ነው።
እና በዚህ ጉዳይ ላይ መስነፍ የለብንም ጀግኖች። ማሳስባችሁ ራሴንም ማሳሰበው daily ይሄንን ነው። እና መጽሐፎችን በማንበብ ነው በሀብት የምናድገው። የሚቀጥለው መጽሐፍ ህይወታችንን ሊቀይር ስለሚችል ማለት ነው። ስለዚህ በማንበብ ሀብት የማደግ መንገዳችን የሚጀምረው በድርጊታችን ነው። ያንን ደግሞ መርሳት የለብንም። እና ያነበብነውን የሰማነውን በልቡናችን ያሳድርብን እያልኩኝ ለዛሬ ይህን ካካፈልኳችሁ ለሚቀጥለው ጊዜ በሌላ መጽሐፍ እስክንገናኝ ከወደዳችሁት like፣ share እና subscribe በማድረግ ተባበሩኝ። እግዚአብሔር ይስጥልኝ። ደህና ሰንብቱልኝ።